رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 50 كلمة لعنة። በዚህ ርዕስ ስር ባቡታአት መፍቱሕ ሆና የተጻፈችዋን ታ እንዴት እንደምትነበብና የት የት ቦታ ላይ እንደምትገኝ የእነሱን ዝርዝር እየተመለከትን ነበር። ታ ታኡ ተእኒስ አሁን ብዙ ቃላቶች አሉ ብለናል። ከብዙዎቹ ውስጥ ለዕነት የምትለው ቃል ላይ ደርሰናል። ለዕነት እንደምናያት ታ መፍቱሕ ሆና ተጽፋለች። في كم موضع تقع كلمة لعنة? ለዕነት የምትለዋ ቃል ስንት ቦታ ላይ ትገኛለች? بالتاء المفتوحة መፍቱሕ በሆነ ታ ተጽፋ፣ መፍቱሕ ስንል የተዘረጋ ታ ማለት ነው። ሐረካዋ ፈትሐ የሆነ ለማለት ሳይሆን የተዘረጋች ታ ሆና የተጻፈችበት ቦታ ስንት ነው? تقع كلمة لعنة بالتاء المفتوحة في موضعين فقط። ታዋ መፍቱሕ ሆና ወይም የተዘረጋ ሆና የተጻፈችዋ ታ ሁለት ቦታዎች ላይ ትገኛለች። እነሱም አንደኛ في قوله تعالى ثم نبتهل فنجعل لعنة الله على الكاذبين የሚለው ሱረቱ አሊ ዕምራን 61ኛው አንቀጽ ላይ ትኖራለች ትገኛለች። ሁለተኛው في قوله تعالى أن لعنة الله عليه إن كان من الكاذبين የሚለው ላይ ሱረቱ ኑር ሰባተኛው አንቀጽ ላይ ትገኛለች። እነዚህ ሁለት ቦታዎች ላይ የታ አጻጻፍ ለዕነት የምትለዋ ቃል አጻጻፍ ታ መፍቱሕ ሆና ተጽፋለች ማለት ነው። وما عدا الموضعين المذكورين አሁን ከተጠቀሱት ከሁለቱ ውጭ ያሉት ለዕነት የሚለው ቃል فمرسوم بالهاء በሃ የተጻፈ ነው ማለት ነው። አጻጻፉ በሃ ቅርጽ ነው ወይም ታእ መርቡጣ ሆኖ ተጽፏል ማለት ነው። ታእ መርቡጣ ሆኖ ሲጻፍ በሃ ድምጽ እናቆምበታለን። በታ ድምጽ በታ ሲጻፍ ደግሞ በታ ይቆማል ማለት ነው። ሌላው ከሊመት ማዕሲየት፣ ማዕሲየት የምትለዋ ቃል ነች። አሁንም ማዕሲየት የምትለዋ ቃል በታ መፍቱሐ ተጽፋለች ወይም የተዘረጋ ታ ሆና ተጽፋለች። في كم موضع تقع كلمة ومعصية بالتاء المفتوحة? የተዘረጋ ታ ሆና የተጻፈችዋ ወማዕሲየት የምትለዋ ቃል ስንት ቦታ ላይ ትገኛለች ይላል። تقع في موضعين فقط ሁለት ቦታ ላይ ብቻ ነው የምትገኘው። እሱም አንደኛው في قوله تعالى ويتناجون بالإثم والعدوان ومعصية الرسول የሚለው ሱረቱል ሙጃደላ ስምንተኛው አንቀጽ ላይ። አሁንም እዛው ሱራ ውስጥ في قوله تعالى فلا تتناجوا بالإثم والعدوان ومعصية الرسول ሱረቱል ሙጃደላ ዘጠነኛው አንቀጽ ላይ። እነዚህ ሁለቱም ማዕሲየት የሚሉት ሁለቱ አንቀጽ ላይ የሚገኙት አጻጻፋቸው ታአቸው መፍቱሕ ወይም የተዘረጋ ታ ሆኖ የተጻፉት ማለት ነው። ሲቆምባቸው በታ ድምጽ ይቆምባቸዋል ማለት ነው። هذان الموضعان المذكوران እነዚህ ሁለት የተጠቀሱት ማዕሲየት የሚሉት ቃላቶች لا ثالث لهما في القرآن الكريم እነዚሁ ብቻ ናቸው፣ ሶስተኛ ቁርአን ውስጥ አይገኝም ማለት ነው። ከሊመቱ ከሊመት፣ ሌላዋ ከሊመት የምትለዋ ቃል እሷም ልክ እንደ ሌላዎቹ ሁሉ መፍቱሕ በሆነ አጻጻፍ ተጽፋለች። ታ መርቡጣ አይደለችም። في كم موضع وقعت كلمة كلمة? ከሊመት የምትለዋ ቃል ስንት ቦታ ትገኛለች? بالتاء المفتوحة ታዋ የተዘረጋ ሆና የተጻፈችዋ وقعت في موضع واحد في القرآن الكريم بالفتح ቁርአን ላይ።
መፍቱሕ ሆና የተጻፈችው አንድ ቦታ ነው የምትገኘው። وتمت كلمة ربك الحسنى የሚለው ቃል ላይ ሱረቱል አዕራፍ 137ኛው ላይ ማለት ነው። ታ መፍቱሕ ሆና ተጽፋለች። وما عداها فبالهاء ከዚህ ውጭ ያለው ከሊመት የሚለው ቃል ቁርአን ውስጥ በአጠቃላይ ታ መርቡጣ ሆኖ ነው የተጻፈው ማለት ነው። كلمة بقية ሌላው በቅየት የምትለዋ ቃል ነች። في كم موضع وقعت كلمة بقية بالتاء المفتوحة የተዘረጋ ታ ሆና የተጻፈችዋ በቅየት የምትለዋ ቃል ስንት ቦታ ላይ ትገኛለች ይላል። وقعت في موضع واحد في القرآن الكريم بالتاء المفتوحة አሁንም የተዘረጋ ታ ሆና የተጻፈችዋ በቅየት የምትለዋ ቃል አንድ ቦታ ላይ ነው ያለችው። وهو في قوله تعالى بقية الله خير لكم إن كنتم مؤمنين የሚለው በቅየቱ። وما عداها ከዚህ ውጭ ያለው فبالهاء አጻጻፉ በሃ ነው ወይም በታ መርቡጣ ነው። كلمة قرت ሌላው በታ መፍቱሓ ወይም የተዘረጋ ታ ሆና የተጻፈችዋ ቃል ቁረት የምትለዋ ቃል ነች። في كم موضع وقعت كلمة قرت بالتاء المفتوحة في القرآن الكريم ቁርአን ውስጥ መፍቱሕ ሆና የተጻፈችዋ ታ ቁረት የምትለዋ ስንት ቦታ ላይ ነው የሚገኘው? وقعت في موضع واحد አንድ ቦታ ነው ያለችው። وهو قوله تعالى وقالت امرأة فرعون قرة عين لي ولك ታ መፍቱሕ ሁና ወይም የተዘረጋ ታ ሁና የተጻፈችዋ قرة عين لي ولك የሚለው ሱረቱል ቀሰስ ላይ ትገኛለች ማለት ነው። وما عدا هذه ከዚች ውጭ ያለው ቁረት ከምትለው ማለት አሁን ከተጠቀሰው ሱረቱል ቀሰስ ላይ ውጭ ካለችው ከዛ ውጭ ያለው فبالهاء فمرسوم بالهاء ይችኛዋ ግን ሱረቱል ቀሰስ ላይ ዘጠነኛው ላይ የምትገኘዋ ዘጠነኛው አንቀጽ ላይ የምትገኘዋ በታ መፍቱህ ወይም የተዘረጋ ታ ሆና ተጽፋለች ማለት ነው። ከሊመቱ ፊጥረት ሌላው ቃል ፊጥረት የምትለዋ ነች። በታ የተዘረጋ ታ ሆና የተጻፈችው አሁንም في كم موضع وقعت كلمة فطرت ፊጥረት የምትለዋ ቃል ስንት ቦታ ትገኛለች? بالتاء المفتوحة የተዘረጋ ታ ሆና የተጻፈችዋ ይላል። وقعت في موضع واحد في قوله تعالى አንድ ቦታ ነው የተገኘችው። فطرة الله التي فطر الناس عليها የሚለው فطرة الله التي فطر الناس عليها. هذا الموضع المذكور في كلمة فطرة لا ثاني له في القرآن الكريم. هذا الموضع المذكور من كلمة فطرة لا ثاني له في القرآن الكريم. ይህ ሱረቱ ሩም 30ኛው አንቀጽ ላይ ይገኛል። ይህ ብቻ ነው። ሁለተኛ ቃል ፊጥረት በታ መፍቱህ ሆኖ የተጻፈ የለም ነው የሚለው። ሌላው በታ መፍቱህ ወይም የተዘረጋ ታ ሆና የተጻፈችዋ ቃል ሸጀረት የምትለው ነች። ሸጀረት في كم موضع تقع كلمة شجرة ሸጀረት የምትለዋ ቃል ስንት ቦታ ትገኛለች? بالتاء المفتوحة የተዘረጋ ታ ሆና የተጻፈችዋ تقع شجرة كلمة شجرة بالتاء المفتوحة في موضع واحد وهو في قوله تعالى إن شجرة الزقوم طعام الأثيم የሚለው ላይ መፍቱሕ ሆና ተጽፋ ትገኛለች። وما عدا هذه الموضع فمرسوم بالهاء ከዚህ ውጭ ያለው በሃ ወይም በታ መርቡጣ ሆኖ ነው የተጻፈው ማለት ነው። كلمة جنة ጀነት ወይም ጀናት የምትለዋ ቃል في كم موضع وقعت كلمة جنات بالتاء المفتوحة የተዘረጋ ታ ሆና የተጻፈችዋ ከሊማ ስንት ቦታ ትገኛለች? وقعت كلمة جنة في موضع واحد بالتاء المفتوحة في القرآن الكريم ታ መፍቱሕ ወይም የተዘረጋ ታ ሆና የተጻፈችዋ ጀነት የምትለዋ ቃል ቁርአን ላይ አንድ ቦታ ነው ያለችው። وهو في قوله تعالى فروح وريحان وجنة نعيم ሱረቱል ዋቂዓ ላይ ያለችዋ فروح وريحان وجنة نعيم وجنة مفتوح ሆና ነው የተጻፈችው ማለት ነው። وما عدا هذه الموضع ከዚች ከተጠቀሰችው ውጭ ያለው فمرسوم بالهاء በሃ ወይም በታ መርቡጣ ሆኖ የተጻፈው ማለት ነው። في كم موضع وقعت። ሌላው كلمة ابنة ابنة የሚለው ቃል ነው። ابنة የሚለው ቃል እንደዛው ታ መፍቱሐ ሆኖ ተጽፏል። ታ መፍቱሐ ሆኖ ተጽፏል። طيب في كم موضع كلمة ابنة بالتاء المفتوحة مفتوح تاء ሆኖ የተጻፈው كلمة ابنة የሚለው ስንት ቦታ ነው? وفي موضع واحد አንድ ቦታ ነው። ومريم ابنة عمران التي أحصنت فرجها የሚለው ነው። وهذا الموضع المذكور من كلمة ابنة لا ثاني له في القرآن الكريم ይህ ብቻ ነው፣ ሁለተኛ ምሳሌ የለውም። ቁርአን ላይ የተጠቀሰው ታ መፍቱሕ ሆኖ የተጻፈው ابنة ይህ ብቻ ነው ይላል። وإليك الدليل لهاء التأنيث المرسومة بالتاء المفتوحة من الجزرية እስካሁን ስለዘረዘራቸው መፍቱሕ ወይም የተዘረጋ ታ ሆነው የተጻፉት ቃላቶችን ዝርዝር ጀዘሪያ ከምትባለዋ አጠር ያለች የተጅዊድ ኪታብ ማስረጃው ያው ይኸውላችሁ። እሱም ورحمة الزخرف بالتا زبرة لأعراف روم هود كاف البقرة نعمتها ثلاث نحل إبراهام معا آخرات عقود الثاني هم لقمان ثم فاطر كالطور عمران لعنة بها والنور وامرأة يوسف عمران القصص تحرم معصية بقد سمع يخص شجرة الدخان سنة فاطري كلا والأنفال وأخرى غافري قرة عين جنة في وقعت فطرت بقيت وابنة وكلمة أوسط الأعراف وكل ما اختلف جمعا وفردا فيه بالتاء عرف ይላል። ወደ ትርጉሙ ስንሄድ ورحمة الزخرف ورحمة الزخرف ረሕመት የምትለዋ ቃል ሱረቱ ዙኽሩፍ ላይ የምትገኘው ረሕመት የምትለዋ ቃል በአጠቃላይ ቁርአን ውስጥ ሰባት ቦታ ላይ ትገኛለች ማለት ነው። በታ መፍቱሃ የተጻፈችዋ አዙኽሩፍ ሱረቱ ዙኽሩፍ ላይ የምትገኘዋ አንደኛ ዙኽሩፍ ላይ የምትገኘዋ ዙኽሩፍ ላይ ሁለት ቦታ ትገኛለች። እሱም أهم يقسمون رحمة ربك 32ኛው አየት ላይና ورحمة ربك خير مما يجمعون የሚለው 32ኛው ላይ ሱረቱ ዙኽሩፍ ላይ ትገኛለች። እቺ በታ መፍቱሃ ትጻፋለች ማለት ነው። ቢታ ዘበራ ቢታ በታ አጻጻፍ ዘበራ ጽፎታል ዑስማን። ቁርአንን ጽሁፍ በአንድ ላይ ሲሰበስቡ ቁርአን መጀመሪያ ላይ ተበታትኖ በየእንትኑ ነበር የሚገኘውና ዑስማን ብኑ አፋን ኸሊፋው ረዲየላሁ አንሁ እሳቸው በአንድ ላይ ሲሰበስቡት ያኔ ሲጽፉት ይችን ታ በታ መፍቱህ አድርገው ጽፈዋታል ማለት ነው። ለአዕራፍ ሩሚን ለአዕራፍ ሁለቱ ሱረቱል አዕራፍ ላይ የምትገኘዋ እንደዛው ረሕመት የምትለዋ ቃል إن رحمة الله قريب من المحسنين የምትለው ሩሚን ሱረቱ ሩም ላይም የምትገኘው فانظر إلى آثار رحمة الله የምትለዋ 50ኛው አንቀጽ ላይ ሁደ ሱረቱ ሁድ ላይ የምትገኘዋ ሱረቱ ሁድ ورحمة الله وبركاته عليكم أهل البيت የሚለው 73ኛው አንቀጽ ላይ ካፍ ሱረቱ መርየም ላይ የሚገኘው ذكر رحمة ربك عبده زكريا የምትለዋ ነች። አልበቀራ ሌላው ረሕመት የምትለዋ ቃል ሱረቱል በቀራ ላይ የምትገኘዋ أولئك يرجون رحمة الله የምትለው 218ኛው አንቀጽ ላይ የምትገኘው ረሕመት የምትለዋ አሁን የተዘረዘሩት ሰባቱ ቃላቶች ላይ ረሕመት በታ መፍቱሐ ሆና ተጽፋለች ማለት ነው። ሌላው ኒዕመት የምትለዋ ቃል ነች። ኒዕመቱሃ ሰላሱ ነሕሊን ኢብራሃም ይላል። ኒዕመቱሃ ኒዕመት የምትለዋ ቃል ሃ የሚለው ሃኡ የሚያመለክተው ሱረቱል በቀራ ላይ ያለችዋ ኒዕመት የምትለዋ ቃል እሷም በታ መፍቱሐ ወይም የተዘረጋ ታ ሁና ተጽፋለች ማለት ነው። ምንድነው ወዝኩሩ ኒዕመተላሂ ዐለይኩም የሚለው 231ኛው አንቀጽ ላይ የምትገኘዋ ነች። ثلاث ነሕሊን ሱረቱ ነሕል ላይ የምትገኘዋ ሶስት ቦታ ላይ ثلاث ነሕሊን ሱረቱ ነሕል ላይ የምትገኘዋ ሶስት ቦታ ላይ እሷም በታ መፍቱሐ ተጽፋለች ኒዕመት የምትለዋ ቃል። እነሱም አንደኛ ወቢኒዕመቲላሂ ሁም የክፍሩን 72ኛው ላይ፣ ሁለተኛው يعرفون نعمة الله ثم ينكرونها 83ኛው ላይ፣ واشكروا نعمة الله إن كنتم إياه تعبدون 114ኛው ላይ። እነዚህ አንቀጾች የተጠቀሱ ሱረቱ ነሕል ላይ ያሉት ኒዕመት የምትለዋ ቃል ታ መፍቱሐ ሆና ተጽፋለች ማለት ነው። ኢብራሂም ሱረቱ ኢብራሂም ላይ ያሉትም እንደዛው። ሱረቱ ኢብራሂም ሁለት ቦታ ላይ አንደኛ ألم تر إلى الذين بدلوا نعمة الله የሚለው 28ኛው አንቀጽ ላይ፣ وقوله تعالى وإن تعدوا نعمة الله لا تحصوها 34ኛው ላይ እነዚህም በታ መፍቱህ ሆነው ተጽፈዋል ማለት ነው። نعمتها ثلاث نحل ኢብራሂም ኒዕመት የምትለዋ ቃል እነዚህ ቦታዎች ላይ መፍቱህ ሆና ተጽፋለች ማለት ነው። معا أخيرات معا ሁለቱም ቦታ ላይ معا ሁለቱም ቦታ ላይ ነሕልና ኢብራሂም ላይ ያሉት አኺራቱን መጨረሻዎቹ ናቸው። ኒዕመት የሚለው ቃል ሱረቱ ነሕል ላይ ወደ መጀመሪያው ያለው ሳይሆን ኢብራሂም ላይ ያለው ወደ መጀመሪያው ላይ ያለው ሳይሆን አኺራቱን ወደ መጨረሻው ላይ ያሉት አሁን የተጠቀሱት በታ መፍቱሃ ተጽፈዋል ማለት ነው። ሌላው ዑቁዱ ثاني ዑቁድ ሱረቱል ዑቁድ ላይ ያለው ሱረቱል ዑቁድ ማለት يا أيها الذين آمنوا أوفوا بالعقود ሱረቱል ማኢዳ ማለቱ ነው። ሱረቱል ማኢዳ ዑቁድ የሚል ቃል ስላለው أوفوا بالعقود የሚለው በዛ ሰይሞት ነው። ዑቁድ ሱረቱ ማኢዳ ላይ ያለው ሱረቱል ማኢዳ ላይ ሁለት ቦታ ላይ ይገኛል ኒዕመት የሚለው። አሁን የፈለገው አሳኒ ሁለተኛው ነው። ዑቁዱ ثاني ሲል ሱረቱል ማኢዳ ላይ ያለው ሁለተኛው ኒዕመት የሚለው በታ ተጽፏል። እሱም اذكروا نعمة الله عليكم 11ኛው አንቀጽ ላይ ያለው ነው። ሀም ማለት إذ هم قوم ከሚለው ጋር ተያይዞ የመጣው يا أيها الذين آمنوا اذكروا نعمة الله عليكم إذ هم قوم إذ هم قوم ከሚለው ጋር ተያይዞ ያለው እነዚህ ኒዕመት የምትለዋ ቃል 11 ቦታ ላይ ያለችዋ በታ መፍቱሐ ተጽፋለች ማለት ነው። ሉቅማን ሌላው ኒዕመት የምትለዋ ቃል ሱረቱ ሉቅማን ላይ ያለችዋ ألم تر أن الفلك تجري في البحر بنعمة الله የሚለው 31ኛው አንቀጽ ላይ ثم ፋጢር ሱረቱ ፋጢር ላይ ያለችዋ يا أيها الناس اذكروا نعمة الله عليكم የምትለዋ ሶስተኛው አንቀጽ ላይ ከጡር ሱረቱ ጡር ላይ ያለችዋ فذكر فما أنت بنعمة ربك بكاهن ولا مجنون የምትለዋ 29ኛው ላይ የምትገኘው ነች። እነዚህ ዒምራን ሱረቱ ዒምራን ላይ ያለችዋ አሁንም ሱረቱ አል ዒምራን ላይ የምትገኘዋ واذكروا نعمة الله عليكم የምትለዋ 103ኛው አንቀጽ ላይ በታ መፍቱህ ወይም የተዘረጋ ታ ሆነው ተጽፈዋል። ላዕነት የሚለው ምንድነው? ኒዕመት የሚለው ቃል ማለት ነው። ከነዚህ ውጭ ያለው አሁን ከተዘረዘሩት ውጭ ያለው አጻጻፉ በታ መርቡጣ ሆኖ ተጽፏል። ማቆም ካስፈለገም እዛ ቦታ ላይ በታ መርቡጣ ወደ ሀ እየቀየርን እናቆማለን ማለት ነው። ለምሳሌ ሱረቱ ዱሓ ላይ ወአማ ቢኒዕመቲ ረቢከ ፈሐድስ ስንል ቢኒዕመቲ በታ መርቡጣ የተጻፈው ማለት ነው ሱረቱ ዱሓ። ሌላው ላዕነት የምትለዋ ቃል ነች። ላዕነት ቢሃ ወኑር ቢሃ ሱረቱ አል ዒምራን ላይ ያለችዋንና ወኑር ሱረቱ ኑር ያለችዋ እሷ በታ መፍቱሐ ተጽፋለች ማለት ነው። ሱረቱ አል ዒምራን فنجعل لعنة الله على الكاذبين የሚለው ሱረት ምንድነው? 61ኛው አንቀጽ ላይ ነው። ሱረቱ ኑር ላይ ያለችዋ ደግሞ والخامسة أن لعنة الله عليه ሰባተኛው አንቀጽ ላይ ያለችው እነዚህ ሁለቱ ለዕነት የምትለዋ ቃል በታ መፍቱሐ ሆነው ተጽፈዋል። ስናቆምባቸውም እንደዛው በታ ድምጽ ማቆም ካስፈለገ በታ ድምጽ ይቆምባቸዋል ማለት ነው። وامرأة يوسف عمران القصص ሌላው وامرأة يوسف عمران القصص تحريم معصية بقد سمع يخص። وامرأة يوسف امرأة የምትለዋ ቃል ዩሱፍ ሱረቱ ዩሱፍ የምትገኘዋ፣ ዒምራን ሱረቱ ዒምራን የምትገኘዋ፣ አሊ ዒምራን፣ አልቀሰስ ሱረቱ አልቀሰስ ላይ የምትገኘዋ፣ ተሕሪም ሱረቱ ተሕሪም ላይ የምትገኘዋ እነዚህ በአጠቃላይ امرأة የምትለዋ ቃል በታ መፍቱህ ወይም የተዘረጋ ታ ሆነው ተጽፈዋል ማለት ነው። በአጠቃላይ ባጭሩ امرأة የምትለዋ ቃል ከባሏ ጋር አንድ ላይ ተጠቅሳ ስትመጣ ይቺ ታዋ መፍቱህ ትሆናለች፣ የተዘረጋሽ ሆና ትጻፋለች ማለት ነው። ሱረቱ ዩሱፍ ላይ ሁለት ቦታ አለ። አንደኛውና ሁለተኛው። ለምሳሌ امرأة العزيز تراود فتاها عن نفسه 30ኛው አንቀጽ ላይ፣ قالت امرأة العزيز 51ኛው አንቀጽ ላይ እነዚህ ታአቸው የተዘረጋ ሆኖ ተጽፈዋል ማለት ነው። ዒምራን ሱረቱ አሊ ዒምራን ላይ ደግሞ إذ قالت امرأة عمران رب፣ ሱረቱል ቀሰስ ላይ وقالت امرأة فرعون قرة عين لي፣ ሱረቱ ተሕሪም ላይ امرأة نوح وامرأة لوط وامرأة فرعون። እነዚህ በአጠቃላይ ከባላቸው ስም ጋር ተያይዘው የተጠቀሱት امرأة የሚሉት ቃላቶች ላይ ታ የተዘረጋ ታ ሆና ተጽፋለች ማለት ነው። ማዕሲየት የሚለው ቃል بقد سمع يخص ሱረቱል ቀድ ሰሚ ላይ ወይም ሱረቱል ሙጃደላ ላይ ብቻ የተለየ ነው። እዛ ላይ ብቻ ይገኛል ማለት ነው። እሱም ويتناجون بالإثم والعدوان ومعصية الرسول ሲል ስምንተኛው አንቀጽ ላይ፣ ሌላው فلا تتناجوا بالإثم والعدوان ومعصية الرسول ሲል ዘጠነኛው አንቀጽ ላይ ታኡ መፍቱህ ሆኖ ወይም የተዘረጋ ታ ሆኖ ተጽፏል ማለት ነው። شجرة الدخان شجرة የሚለው ቃል አዱኻን ሱረቱ ዱኻን ላይ ያለው እሱም በታ ተጽፏል ማለት ነው። የተዘረጋ ታ ሆኖ ተጽፏል። ለምሳሌ إن شجرة الزقوم طعام الأثيم የሚለው 43ኛው ላይ ያለው ማለት ነው። سنة فاطر ሱነት የምትለዋ ቃል فاطر كلا ፋጢር ውስጥ ያለው ሁሉም كلا ሁሉም ሱረቱ ፋጢር ውስጥ ያለው፣ والأنفال ሱረቱል አንፋል ውስጥ ያለው፣ والأخرى غافر ሌላው ደግሞ ሱረቱ ጋፊር ውስጥ ያለው ሱነት የሚለው ቃል በታ መፍቱህ ተጽፏል። አንቀጾቹን ለምሳሌ ያክል ሱረቱል አንፋል ሶስቱም ሱረቱል አንፋል في قوله تعالى فقد مضت سنة الأولين 38ኛው፣ ይቅርታ ፋጢር ሱነት ፋጢር ይቀድማል፣ ፋጢር ይቀድማል። ሱረቱ ፋጢር ላይ ያለው ሶስቱም አንደኛው፣ ሁለተኛው፣ ሶስተኛው فهل ينتظرون إلا سنة الأولين فلن تجد لسنة الله تبديلا ولن تجد لسنة الله تحويلا የሚለው በተከታታይ 43ኛው አንቀጽ ላይ ይገኛሉ። እነዚህ በታ መፍቱሃ ተጽፈዋል። ሱረቱል አንፋል ላይ ያለው እንደዛው فقد مضت سنة الأولين 38ኛው አንቀጽ ላይ፣ وأخرى غافر ሱረቱ ጋፊር ላይ ያለው እንደዛው سنة الله التي قد خلت في عباده የሚለው 85ኛው አንቀጽ ላይ ያለው በታ መፍቱሃ ተጽፈዋል ማለት ነው። ሌላው በታ መፍቱሃ የተጻፈው قرة عين جنة في وقعت قرة عين قرة የምትለው ቃል አይን ከሚለው ቃል ጋር ተያይዛ የምትመጣዋ እሷም በታ መፍቱሐ ተጽፋለች ማለት ነው። ለምሳሌ قرة عين لي ولك፣ قرة عين لي ولك የምትለዋ። ጀነት፣ ሌላው ጀነት የምትለዋ ቃል በታ መፍቱሐ ወይም የተዘረጋ ታ ሆና የተጻፈችዋ ሱረቱል ዋቂዓ ላይ فروح وريحان وجنة نعيم የሚለው። ፊጥረት፣ ሌላው ፊጥረት የሚለው ቃል ነው በታ መፍቱሐ የተጻፈው ሱረቱ አሩም ላይ في قوله تعالى فطرة الله التي فطر الناس عليها የሚለው። ሱረቱል በቅየት፣ ሌላው በቅየት የሚለው ቃል በታ መፍቱሐ የተጻፈው እሱ ነው። እሱም በቅየቱላሂ ኸይሩን ለኩም የሚለው ነው። ሱረቱ ሁድ 86ኛው አንቀጽ። ወብነት ወከሊመት፣ ሌላዎቹ በታ የተጻፉት እብነት የምትለዋ ቃል ነች። አንደኛዋ እብነት የምትለዋ ቃል ወመርየመ ብነተ ዕምራን አለቲ የምትለዋ፣ ወከሊመት አሁንም ሌላው በታ የተጻፈችዋ ከሊመት የምትለዋ ቃል ነች። ወተመት ከሊመቱ ረቢከ ልሑስና ስንል አውሰጠ አልአዕራፊ፣ ሱረቱል አዕራፍ መካከል ላይ ያለችዋ አውሰጠ አልአዕራፊ ወተመት 137ኛው አንቀጽ ላይ ያለችዋ ከሊመት የምትለዋ ቃል የተዘረጋ ታ ሁና ተጽፋለች። እነዚህን ይመስላሉ። እንግዲህ በታ የተዘረጋ ታ ሆነው የተጻፉት ቃላቶች በአጠቃላይ እነዚህን ይመስላሉ። ከዛ በመቀጠል ወኩሉ መክቱሊፍ፣ ኺላፍ ያለበት ቃላቶች ሁሉ ጀምዓን ወፈርደን፣ ጀምዕ በመሆኑና ሙፍረድ በመሆኑ በዑለማዎች መካከል ኺላፍ ያለበት ቃላቶች በሙሉ ፊህ ቢታኢ ዑሪፍ፣ አጻጻፋቸው በታ ነው። አጻጻፋቸው በታ ነው። እንደዚህ ይላል። ይህን ይመስላል እንግዲህ። ከዛ በመቀጠል መልመጃዎች አሉ እና መልመጃዎችን ራሱን ችሎ ሌላ ክፍለ ጊዜ እናያቸዋለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።